የሀገርን ሰላም የማስጠበቅ ተግባር የአካባቢን ሰላምና ጸጥታ ከማስጠበቅ ይጀምራል። በየሰፈሩና በየመንደሩ የሚከሰቱ ወንጀሎችን መግታት ካልተቻለ ችግሩ እየሰፋ ሄዶ በሀገር ሕልውና ላይ የሚቃጣ እስከ መሆን የሚደርስ መሆኑን የሽብር ቡድኖቹ ሲፈጽሟቸው የነበሩ ወንጀሎችና አሁን አፍጥጦ በአደባባይ እየታየ ያለው ሀገርን የማፍረስ ሴራ ማሳያ ነው። ለዚህም ሁሉም ህብረተሰብ አካባቢውን መጠበቅ እንደሚገባው የሚገልጹት የኮልፌ ቀራኒዮ ወረዳ 9 የሃይማኖት ተቋማት ዋና ሰብሳቢ መጋቢ ምስጢር አባ ስብሐት አድማስ ሰላም ከሌለ የትኛውንም ሃይማኖታዊም ሆነ ሌሎች ተግባራት ማከናወን እንደማይቻል ያስረዳሉ።
ከአንድ ሰፈር ያለው ችግር ለአንድ ሰፈር ነው። ከአንድ ወረዳ ያለው ችግር የአንድ ወረዳ ችግር ነው። ምክንያቱም ያ ወረዳ ከሌለ ይህ ወረዳ የለም። በክልል ደረጃ ስንሄድ ደግሞ የአንዱ ክልል ሰላም ለአንዱ ክልል ትልቅ የሆነ ዋስትና አለው። ምክንያቱም እያንዳንዱ ለሀገሩ ምክንያቱም ስለሚመለከተው ምንም ለሀገሩ የማይመለከተው የሃይማኖት መሪ የለም። ሃይማኖት የሚያካሂደውም ሃይማኖት የሚያካሂድ የሚችለው ሰላም ሲኖር ነው። ሰላም ከሌለ እኮ እንኳን ወደ አንድ ተቋም ሂደህ ተሰባስበህ እግዚአብሔርን መጠየቅ ይቅርና ከቤት ወጥተህ ወደ ተቋሙ መድረስ አትችልም። ለምሳሌ እዚህ ያለውን ከወረዳ 9 ያለውን ለወረዳ 8፣ ከወረዳ 8 ያለውን ተሞክሮ ደግሞ ጠንካራ የሆነውን ማለት ነው ለወረዳ 9 እንዲሁ ይህንን እያካፈሉ ሁላችንም ጠንክረን ይችን ሀገር በሰላም በፍቅር ማሻገር ይገባናል።
በወረዳችን የተለያዩ አደረጃጀቶችን ፈጥረን ሁሉም የሰላምና ጸጥታው አስከባሪ እንዲሆን እየሰራን ነው የሚሉት የኮልፌ ቀራኒዮ ወረዳ 9 ሰላምና ጸጥታ አስተዳደር አቶ አሸናፊ አሰፋ መላው ህብረተሰብ ለሰላሙ ዘብ ሊቆም ይገባል ብለዋል።
የሚለው ከዚህ ጋር የተነሳ እንደ አመራር፣ እንደ ፖሊስ፣ እንደ ጸጥታ አካላት፣ እንደ ሃይማኖት ተቋማት የጋራ ጉባኤ፣ የፖሊስ አጋዥ ኃይሎች፣ በርካታ አደረጃጀቶች፣ የወጣት ማህበር፣ የሴት ማህበር፣ የነዋሪ ፎረም፣ የነጋዴ ፎረም፣ እድር ምክር ቤት፣ አካል ጉዳተኛ እንኳን ሳይቀር ድርሻና ሚና ተሰጥቶት በአግባቡ ስራውን እየተወጣ ያለበት ሁኔታ ነው ያለ።
የአካባቢው ነዋሪዎች እንደሚገልጹት የጸጥታ ስራ የአንድ አካል ብቻ ባለመሆኑ ህብረተሰቡም ካስተዳደሩ ጎን በመሆን ኃላፊነቱን ሊወጣ ይገባል ብለዋል።
ይሄ የጸጥታ ጉዳይ የአንድ ሰው ብቻ ሳይሆን የሁሉም ህብረተሰብ ነው። ስለዚህ በቅድሚያ ይህንን ጸጥታ ለማስከበር ህብረተሰቡን የጸጥታው ባለቤት ማድረግ ነው። እኛ ይህንን ስንሰራ ከፖሊስም ጋር አብረን በቅንጅት ነው የምንሰራው። ስለዚህ ይሄ ከሌ ነው ተብሎ የሚቀር የለም።
ጸጉር ለወጥ ሰዎች ካዩ ለሚመለከተው አካል ለፖሊስም ሆነ ለወረዳው አስተዳደርም ሆነ ለቀጠናው አመራርም ሆነ እንዲጠቁሙና ያው ወንጀለኛው እንዲያዝ ነው። የአካባቢያችን ጸጥታ እንድንጠብቅ ያው በጋራ እንሰራለን ነው የምለው።
የወረዳው ማህበረሰብ አቀፍ ፖሊስ አገልግሎት ዋና አስተባባሪ ዋና ሳጅን አያሌው አድማሱ ህብረተሰቡ የማህበረሰብ አቀፍ የፖሊስ አገልግሎትን በመደገፉ በርካታ ወንጀሎች ሊከሽፉ መቻላቸውን ያስረዳሉ።
በርካታ መሳሪያዎች መንገድ ላይ አውጥቶ በተለይ ቀጠና 3 እና ቀጠና 4 አጉስታ አካባቢ ላይ አንድ ክላሽ ከ28 ጥይት ጋር አውጥቶ መንገድ ላይ ጥለዋል። ብርበራው ህብረተሰቡ ጠቋማው ስላለ ተይዤ ለህግ ላለመቅረብ ብሎ አውጥቶ ወንዝ ላይ እስከመጣል ድረስ፣ ቦምቦችን ቆሻሻ ላይ አውጥቶ፣ ሽጉጦችን ቆሻሻ ላይ አውጥቶ እስከ መጣል ድረስ ህብረተሰቡ ይጠቁመኛል፣ ያስዘኛል በማለት በርካታ ስራዎች ከዚህ በፊትም ሰርተናል። አሁንም እያደረገ ያለው በተለይ በጁንታውና በኦነግ ሸኔ ላይ ህብረተሰቡ ያለው ጀግነት አካባቢውን ላይ ያለውን ለማስከበር ያለውን ጥረት በማድረግ የትኛው ነገር አካባቢ ላይ ጸጉረ ልውጦች በተለይ አከራይ ተከራይ ላይ አካባቢ ላይ አዲስ ሰው ከተገኘ እንኳን እንግድነት የመጣ ሰው ይጠይቃል። እንደኛ ማን እንደመጣ ኮሚቴው inform ያደርጋል። አሁንም ተጨማሪ እገዛ እንዲያደርጉ ነው የምፈልገው።